ለዓመታት ያለ ፓትርያርክ የነበረችው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሾመቻቸው አዲስ ፓትርያርክ እንዲሁም የኢትዮጵያ ንግድ ባንክ አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ እየተዘዋወረ ነው፣ ስለሆነም ተጠንቀቁ፣ መተግበሪያውን በስልካችሁ ላይ ከተጫነ ገንዘባችሁ ያለ ፍቃድ ይወጣል ሲልም የማስጠንቀቂያ መልእክቱን ማስተላለፉን ጨምሮ ሌሎች መረጃዎችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ለወዳጅ ዘመዶቻቸውም ያጋሩ። ለዓመታት ያለ ፓትርያርክ የነበረችው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ፓትርያርክ ሾመ። አቡነ ባሲሊዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስድስተኛ ፓትርያርክ ሆነው መሾማቸውን ቤተክርስቲያኗ አስታውቃለች። ትናንት በኤርትራ መዲና አስመራ በሚገኘው ቅዱስ ሲኖዶስ በተደረገ ምርጫ አቡነ ባሲሊዮስ ከፍተኛ ድምጽ በማግኘት ፓትርያርክ ሆነው መመረጣቸውን ቤተክርስቲያኗ ባወጣችው መግለጫም ላይ አስታውቃለች። ሶስት ጳጳሳት የኤርትራ ኦርቶዶክስ ቤተክርስቲያን ፓትርያርክ ለመሆን እጩ ሆነው የቀረቡ ሲሆን በዚህም 85 የሲኖዶሱ አባላት ድምጽ ሰጥተውበታል። ምርጫው በአሌክዛንድሪያው ፓትርያርክ ቴዎድሮስ ሁለተኛ የተመራ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ተወካዮች በአካል ተገኝተው መታዘባቸው ተነግሯል። ቤተክርስቲያኗ በመንግስት ጣልቃ ገብነትና በውስጣዊ መከፋፈል ችግር ውስጥ እንደምትገኝ የሚነገርላት ሲሆን ከአውሮፓውያኑ 2006 ጀምሮ ፓትርያርክ ሆነው ሲያገለግሉ የነበሩት አቡነ አንቶኒዮስ በ2019 በኤርትራ ጳጳሳት ከመንበራቸው መሰናበታቸውም ይታወሳል። አቡነ አንቶኒዮስ ለ15 ዓመታት ያክል በቤት ውስጥ እስር ከቆዩ በኋላ የካቲት 2022 ከዚህ ዓለም በሞት መለየታቸውም አይዘነጋም። አቡነ አንቶኒዮስ ከመንበራቸው ከተነሱ በኋላ ቤተክርስቲያኗ ለዓመታት ያለ ፓትርያርክ ቆይታ የነበረ ሲሆን አምስተኛ ፓትርያርክ ሆነው ተሹሞ የነበሩት አቡነ ቄርሎስ በ2021 ተሹመው ታህሳስ 2022 በ96 ዓመታቸው ከዚህ ዓለም በሞት ተለይተዋል። ከእርሳቸው በኋላ ፓትርያርክ ያልነበራት ኤርትራ አዲስ የተሾሙላት ፓትርያርክ በመጪዎቹ ቀናት ስራ ይጀምራሉም ተብሎ ይጠበቃል። ሀገር ውስጥ ባለው የመንግስት ጣልቃ ገብነት ምክንያት የኤርትራ ኦርቶዶክስ ቤተክርስቲያን በተለይም በዲያስፖራው ዘንድ ብዙ መከፋፈል እንደገጠማት የሚናገር ሲሆን በውጭ ሀገራት የሚኖሩ ከመንበራቸው የተነሱ ፓትርያርክ ተከታዮቻቸው የራሳቸውን ቤተ መንግስት ማቋቋማቸውም ይታወሳል። የጥንቃቄ መልእክት ከኢትዮጵያ ንግድ ባንክ። አደገኛ የማጭበርበሪያ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን ንግድ ባንክ በማህበራዊ የትስስር ገጹ ባወጣው መረጃ ለተከታዮቹ አጋርቷል። ደንበኞች በዋትሳፕ እና በቴሌግራም የሚሰራጭ ፋርማ ፕላስ CBE Vacancy መተግበሪያን እንዳይጭኑ የኢትዮጵያ ንግድ ባንክ አሳስቧል። ባንኩ ባስተላለፈው የማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱንም ይገልጻል። የፋርማ ፕላስ CBE Vacancy የተሰኘው አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው እየተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራም እና ዋትሳፕ ወደ ደንበኞቹ እየደረሰ መሆኑንም ጠቁሟል። መተግበሪያው በስልክ ላይ ከተጫነ ያለ ፍቃድ ገንዘብ ማስተላለፍ እንደሚችልም አሳውቋል። ባንኩ ከዚህ አይነት የመጭበርበር አደጋ ለመጠበቅ ከቴሌግራም ወይም ከዋትሳፕ መተግበሪያዎች አታወርዱም ብሏል። ደንበኞች መሰል ተግባራት ሲገጥማቸውም በ951 ነፃ የስልክ መስመር ደውለው እንዲያሳውቁ ሲልም የኢትዮጵያ ንግድ ባንክ ባወጣው የማስጠንቀቂያ አስታውቋል።